ችግር የለውም። አትሄድም፣ ዛሬ የትም አትሄድም። ሲጀመር ይሄንን ነገር ሳንፈታ የትም አትሄድም
እኮ። ይሄንን ካሰብሽ ታዲያ በቃ ይኸውና እኮ ነገርኩሽ እኮ በቃ መልሱን እኔ ስለምፈልግሽ ከአንቺ ጋር መሆኑን ስለምፈልገው እኮ ነው
እኮ። እሺ በቃ እኔ ሰላሜን ማግኘት ካለብኝ እንደዚህ አይነት ቃላቶች አትናገር በእኔ ፊት።
እሺ አልናገርም፣ ይቅርታ። እሺ ለሱ ይቅርታ። ግን ደግሞ እባክሽን በቃ ሁሉንም ነገር ታየውና የእነሱንም ወሬ ታየው። በቃ ችግር የለውም። ልታከብሪያቸው ትችያለሽ፣ ለእነሱ ቦታ ሊኖርሽ ይችላል። ግን ደግሞ ከአንቺ ህይወት አይበልጡም፣ ከነገ ትዳርሽ አይበልጡም፣ ከኔ አይበልጡም። ይህንን ደግሞ ማመን አለብሽ።
አንተን ከማንም አስበልጬ በብዙ መንገድ እኮ አሳይቻለሁ። ታውቃለህ እሱ ዛሬ ደግሞ እኔ ያንን ነገር እያደረኩኝ አንተ የምትመልስበት እዚህ መጨቃጨቅ አልፈልግም
አውቃለሁ፣ እሱንም አውቃለሁ። እኮ። አሁንም ቢሆን በዚህ 2 ቀን ያለውን ነገር አሳውቂኝ። የምሬ ነው ሩታ፣ ነገ እንድታሳውቂኝ እፈልጋለሁ እኮ ነገ እንድታሳውቂኝ።
በምን angle እንደተረዳኸው አላውቅም። ያንተን ጭንቀት ለማሰብ ነው ቁጭ ምለው። ምንም የኔ ነገር አያሳስበኝም። ምን እንደሆንኩኝ አላውቅም። አላውቅም። ማታ ማታ ይጨንቀኛል። ትናንትና ማታ ከማንም ሰው ጋር ልጣላው የምችለው ነገር ነው፣ ግን ቤት ገብቼ አብርሃም ምን አሰበ እያልኩኝ ነበረ፣ ቤት ቁጭ ብዬ ማለት።
በመጀመሪያ እስኪ ይሄን ንግግር ሰምተን እንመለስ። ይሄን ነገር አይተን እንመለስ።
መለየት እንደዚህ እንደከበደኝ አላውቅም ብቻ።
ዛሬም በቃ ይህንን ነገር ልንገርሽ ብዬ ነው የመጣሁት እና ከዚህ በኋላ መገናኘት ያለብን አይመስለኝም።
አያችሁ አይደለ? እኔ ምን አይነት ገባችሁ አይደለ? እኔ ብዙ ሴቶች ሊመጡ ይችላሉ፣ ግን በዚህ ደረጃ romantic ሆኖ አንድን ሰው ለማጥመድ የመጣች ልጅ አይቼ አላቅም። አሁን ዛሬ አብርሃም ተለያየን አላት እንጂ ውስጧ ጮቤ እየረገጠ ነው። ለምንድን አብርሃም ያመጣው ሀሳብ ለእሷ ማለት ነው ትልቅ ግብአትና ለእሷ ትልቅ ምቾት ነው። ለእሷን ነገሯን የምትሄድበትን ነገር አልጋ ባልጋ ነው ያደረገው። አሁን already ማለት ነው ብዙ ነገር የተስተካከለው አንተ ከመጣ በኋላ ነው። ብዙ ነገር እንኳ አስተካክልልኛል ምናምን ያለችበት ምክንያት እና አሁን አልጋ ባልጋ ነው ለእሷ በጣም ተመችቷታል። የአብርሃም የጉዞ ጉዳይ ለእሷ በጣም ተመችቷታል ያልኩበት ምክንያት ስላለኝ ነው። እሱን ደግሞ ወደ በኋላ ወደ ቪዲዮ መጨረሻ ላይ እነግራችኋለሁ። ያን ያልኩበት ምክንያት ከመነሻው ጀምሬ በዝርዝር የምነግራችሁ ነገር አለ። በጣም ብዙ ዛቻና ማስፈራሪያ ይደርሰኛል still የዚህ ደግሞ በጣም በባሰ ሁኔታ ማለት ነው። ተሳዳቢውማ ለቁጥር ያታክታል። ገባ አይደለ? የሄርሜላ ጉድ ሲወጣ ውሸት እንደዚህ እንደዚህ የሚሉት ነገር ለምንድን ነው? የእሷን ነገር ለመደባበስ በጣም ታክቲካዊ በሆነ ሁኔታ የተደራጁ ሙሉ የተደራጁ ማለት ነው። የሳይበርም የ comment ም የሚሰጡ የምንም በጣም ሰፊ ሰዎች አሏት ከጀርባ ሄርሜላ ማለት ነው። ምንድን ነው ከአብርሃም የምታገኘው? ለምንድን ነው ብዙ ሰዎች ሊኖራት የቻሉ? ምንድን ነው የምታገኘው ጥቅም ካላችሁኝ ይህም በዝርዝር ነግራችኋለሁ። ሄርሜላ በገንዘብም በምንም ችግር እንደሌለባት በግልጽ ነግራችኋለሁ። እሱንም ደግሞ አስቀድማ ከተናገረችው መስማት ትችላላችሁ ማለት ነው። አስቀድማ የተናገረችው ወይም ደግሞ አንተ ከአንተ ጋር እኔ ብዙ ነገር ማድረግ ብዙ ነገሮችን አስባለሁ ምናምን ስትል እና ደግሞ ስለ ራሷ ስትገልጽበት የነበረውን motive አስቀድማችሁ ስሙትና ከዛ በኋላ ፍርዱን ለእናንተ እላለሁ።
ቁጭ ምለው ምንም የኔ ነገር አያሳስበኝም። ምን እንደሆንኩኝ አላውቅም። ማታ ማታ ይጨንቀኛል። ትናንትና ማታ ከማንም ሰው ጋር ልጣላው የምችለው ነገር ነው፣ ግን ቤት ገብቼ አብርሃም ምን አሰበ እያልኩኝ ነበረ፣ ቤት ቁጭ ብዬ ማለት ነው። ያንተን ስሜት ነው ሁላ ግራ ያጋባኝ። እኔ እንደዛ መሆኔ በሩታ መሰደቤ በማርቆስ መሰደቤ አይደለም እያሳሰበኝ የነበረው፣ አብርሃም ምን አሰበ፣ አብርሃም ምን ሆነ ብዬ ነው እያሰብኩ የነበረው። እንደዚህ እየተጨነኩልክ አይከብድክም? እንደዚህ እያሰብኩልክ በዚህ ልክ እኔ እንጃ ለምን እንደማትረዳኝ አላውቅም።
አያችሁ፣ ለዛ እኮ ነው አስቀድሜ የምናገረው ሄርሜላ የገንዘብም የምን የሀብትም ችግር ኖሮባት አብርሃም ጋር ተጠግታ ሳይሆን፣ ገባችሁ አይደለ? ይሄ በደንብ በደንብ አስባበት አጥንታበት የመጣችው ሰፊ ኦዲየንስንና ሽፋን ለማግኘት ነው፣ ትኩረትን ለማግኘት ነው። ሁለተኛ ነገር ደግሞ አብርሃምን በዛው ለማጥመር ነው። ገባችሁ አይደለ? ስለዚህ አሁን እሷ አስቀድማ ስትናገርና ስታወራ ከነበረበት አውድ ወጥታ በጓደኝነት እኔ ሰው የለኝም፣ አንተ ካጠገቤ ስትሆን ብዙ ነገሮቼ ይስተካከላሉ ምናምን ስትልበት አውዱን ትታ በጣም romantic ጠጣር romantic እያደረገችው አሁን የመጣችበት ነገር ደግሞ በግልጽ ያስታውቃል ማለት ነው።
ማድረግ ያለባትን የሚነግሯት አካሎች አሉ። ማድረግ ያለባትን የሚነግሯት አሉ። እንዲህ ብታረጊ እንዲህ ብታረጊ የሚሉ በስነ ስርዓት ሰዎች አሏት። ያን ያልኩበት ምክንያት እኔ በዝርዝር የምነግራችሁ ከሳታች ባለው በእሷም comment ላይ በእኛም ቪዲዮ በተለያየ comment ላይ የሚመጡ በጣም ብዙ ተሳዳቢዎችና በውስጥ መስመር የሚደርሰኝ ብዙ ዛቻና ማስፈራሪያ አለ። ገባችሁ አይደለ? አስቀድሜ ብዙ ነገሮቿን ስለሳር ሳወጣ ብዙ ነገሮች መልእክቶች ይመጣሉ ማለት ነው። ይህ ማስፈራሪያ ምናምን ዛቻ ያሉ ማለት ነው። ሲጀመር ሄርሜላ የሁለቱን ትዳር አንድ ላይ መሆን እንደማትፈልግ በተጨባጭ አረጋግጣልናለች። ገባችሁ አይደለ? ከሩታ ጋር እንዲሆን በስነ ስርዓት አትፈልግም። ስታስመስል ምትላለች፣ ለምን ጥላት ትሄዳለህ? ለምን እዚሁ እንትን አትሉ ምናምን። ይህ ሁሉ የምታደርገው የምታስበውና የምታወራውን ካያችሁ ስለ ራሷና ስለ ራሷ ብቻ ነበር ስትናገር የነበረው። ካያችሁ አስቀድማ ታወራና ትናገር የነበረችው ስለ ራሷና ስለ ራሷ ነው። በህይወታችሁ ባላችሁ ነገር ላይ የሚቀኑና የሚረበሹ የሚበጠበጡ በጣም ብዙ ሰዎች አሉ። በተለይ የእናንተን መሻሻል የእናንተን ለውጥ ሲያዩ ማለት ነው። እኔ ከዚህ በኋላ ምንድነው የማደርገው? አብርሃምም አግኝቼ ለማውራት እሞክራለሁ። ሜሪንም አግኝቼ ሄርሜላንም አግኝቼ በስነ ስርዓት ይሄ በእንትን ባልሞላው መልኩ በስነ ስርዓት ወዝ ባለው መልኩ ቁጭ ብዬ ላወራ ትፈልጋለሁ ማለት ነው። በስነ ስርዓት መነጋገር እፈልጋለሁ፣ ትክክለኛውን ነገር ማወቅ ስለምፈልግ ማለት ነው። ነገር ግን የአብርሃም ከሀገር መውጣትና መራቅ እሷ የፈለገችበት ዋነኛና ዋነኛዋ አቅምም ስላላት ብርም ስላላት እሱ ወዳለበት ሀገር በእርግጠኝነት ነው የምነግራችሁ ትሄዳለች። አብርሃም የት ሀገር መሄድ እንደፈለገ እኔ መረጃው ደርሶኛል። አብርሃም ዱባይ ነው የሚሄደው። አብርሃም ዱባይ የሚሄድበት ምክንያትም ከብዙ ቀደም ብሎ የጀመረው የራሱን ቢዝነስ አለ። ሁለተኛ ደግሞ አሁን ያለበትን stress ና ጭንቀት እዛ ራቅ ብሎ ነገሮቹን ለመተውና እንትን ለማድረግ ነው እና ዱባይ የሚሄድበት ምክንያት እንደነገርኳችሁ ከሩታም ከዚችም ከዚችም ልጅ ለመለየት ብቻ ለመራቅ ብቻ ሳይሆን ለራሱን ቢዝነስም ስላለበት ነው። ነገር ግን አሁን ያለበት ሁኔታ ግን ከብዙዎች ስድብም ትችትም ምንም እየደረሰው ነው። ገባችሁ አይደለ? ሩታም ነይ ስትባል ወይ አትመጣ፣ መሄዱንም አትፈልገውም አትሄድምም። ገባችሁ አይደለ? ስለዚህ ይሄ ጭንቀትና ውጥረት ቤተሰብ ጋር የሚሄዱ ሊለቀው አይችልም። ያሳድዷል። ሀገር ውስጥ እስካለ ድረስ የትም ቦታ እየተከተለ የችግር መሆኑ ይቀጥላል ማለት ነው። ስለዚህ እኔ ከሀገር መልቀቅና መሸሹ እንደ አማራጭ ትክክለኛ ውሳኔ ነው ብዬ አስባለሁ። ትክክለኛ ውሳኔ ነው ያደረገው ነገር ትክክለኛ ውሳኔ ነው። ግን ፍራቻዬ ይቺ ልጅ ከሀገር መውጣቱን ተከትላ እዛ ድረስም ሄዳ ህይወቱን እንዳትረብሸው በጣም እሰጋለታለሁ ማለት ነው። ሄርሜላ እዛም ድረስ ሄዳ ካያችሁ የሆነ የመረበሽ ምናምን የጭንቀት ምናምን ፊት ታሳያለች። መለየት አለብን ትበል እንጂ አደረም አላደረም ወይም ደግሞ አነሰም በዛም ምንም አለ በዚህም በዛም ብላ ያለበት ሀገር ድረስ ሄዳ ከሱ ጋር ያላትን ነገር በእርግጠኝነት ሆኜ የምነግራችሁ እንደምትቀጥልበት 100% ላረጋግጥላችሁ እወዳለሁ። 100% ከሱ ጋር ያላትን ነገር ትቀጥልበታለች። ስለዚህ እርግጥ ነው ወደ ውጭ የሚሄዱ የተረጋገጠ ነገር ነው። ዱባይ ነው የሚሄደው። Process እንደጀመረም እኔ መረጃዎች አሉኝ ማለት ነው። መረጃዎች አሉኝ። ቀድሞ ነበር በ process የጀመረው። መረጃዎች አሉኝ። ሩታ ምን እንደምትል አላውቅም። በዚህ ሰዓት አሁን እሷ እንዲህ በሆነችበት ሰዓት ባይሄድ በጣም አሪፍ ነው። አሁን ከጎኗ መሆን ያለበት እሱ ነው። እድሉን አልሰጠችውም። ግን እኔ አስቀድሜ ከዚህም በፊት የምነግራችኋለሁ ውድ ቤተሰቦች፣ ትልቅ ሰው ምንጊዜም ትልቅ ሰው ነው። ትልቅ ሰው ምንጊዜም ትልቅ ሰው ነው። ትልቅ ሰው ቢመጣና ነገሮቹን እነሱ መሀል ያለውን ነገር ቢፈታ፣ የአብርሃም አባት አለ፣ በእሷም በኩል ደግሞ ያለ ትልቅ ሰው መጥቶ ቢያስታርቃቸው፣ መታረቁ እንኳን ቢቀር ነገር ቢረዳት ከጎኗ እንዲሆን ብትፈቅድና አንድ ላይ ቢሆኑ በጣም አሪፍ ነው ብዬ አስባለሁ። አለበለዚያ ግን የሄርሜላ ግን እየሄደችበት ያለው ነገር፣ እኔ የሄርሜላ ነገር በጣም እየገረመኝና እያሳቀኝ ያለው በ detail በየቀኑ የምታደርጋቸው ነገሮች በጣም አወዛጋቢና በጣም የሚገርሙ ነገሮች ናቸው። እንዴ ስታይ የነበረው እናንተ ይመስላችኋል እንጂ አዝና ምናምን ይመስላችኋል እንጂ በፍጹም አዝና አይደለም። የሚሄድበት ሀገር ተከትላ እንደምትሄድ አቅም እንዳላት ስለምታውቅ ገባችሁ አይደለ? እንዴት ሆና እንደምትቅለሰለስና እንዴት ሆና እንደምትናገር እየደባበሰችውና ጉንጩን እየሳመች እኔ ምን አይነት ደፋር ልጅ እንደሆነች እኔ እንጃ። እስኪ ተመልከቱት እንዴት እንደምትሆን።
እኔ የእውነት ድፍረት አይቻለሁ። እንደ ሄርሜላ ደግሞ እስከ ጥግ ድረስ ድፍረቷን ያሳየች ልጅ አይቼ ሰምቼ አላውቅም። በጣም ደፋረች እንዴ! ባለትዳርነቱ ይቅርና ፍቅረኛ ያለውን ሰው እንኳን እንዲህ ማድረግ በጣም ይከብዳል እንዴ! እኛ ካሜራ ፊት የምናየውን ነው። ካሜራ በጀርባ ደግሞ የሚሆነውን ነገር ፈጣሪ። Anyways አብርሃም ዱባይ ነው የሚሄደው። ዱባይ ሄዶ ደግሞ እዛ በእርግጠኝነት ተከትለው የምትሄደው ሄርሜላና ሄርሜላ ነች። ይህን ያው ያለውን ጉዳይ እየተከታተል በስር በስር አደርሳችኋለሁ። የአብርሃምን ጉዞ እርግጥ ነው ወይ አረጋግጥልን ላላችሁት ይሄው አረጋግጬላችኋለሁ። ዱባይ ነው የሚሄደው። ሄርሜላም ደግሞ ይሄን ነገር አድርጋለች። እኔ እንዲህ ሩታ የተቻላትን ነገር አድርጋ ቢቀርና ከጎኗ ቢሆን በዚህ ሰዓት በጣም አሪፍ ነው ብዬ አስባለሁ። ካልሆነም ደግሞ ነገሮቹን በሰላም የሚፈቱበትን ነገር መፍትሄ ቢወስዱ ጥሩ ነው። ሄርሜላ ግን አሁንም ብታርፊ እያልን እንቀጥላለን። ስልክ እደውልላችኋለሁ፣ ለአብርሃምም ለሜሪም እደውላለሁ። ከዚህ በኋላ በጣም ሰፊ ትግል ነው የምናደርገው፣ ሰፊ ነገር ነው የምናደርገው። ከዚህ በኋላ ደግሞ አጋጣሚ በቪዲዮም ላታዩ ትችላላችሁ ውድ ቤተሰቦቼ። ትንሽ ከከተማ ምራቅ ስለምል ስለምወጣ እንዲሁ በቪዲዮም ላልመጣ እችላለሁ፣ በቪዲዮ ላልመጣ እችላለሁ። ይህንን ከታላቅ ይቅርታ ጋር ነው የምነግራችሁ። ነገር ግን እጠፋለሁ ማለት አይደለም። በቻልኩት ሁኔታ ውስጥ ሁሉ ለእናንተ መልስ ለመስጠትና ነገሩን እያጣራውና እያወጣው ለማድረስ እሞክራለሁ። የዛሬው ቪዲዮ ይህን ይመስላል። ለትንሽ ቀን ነው የምጠፋው፣ ለአንድ 3-4 ቀን ነው። ከዛ በኋላ እመለሳለሁ። በዚሁ ጉዳይ ደግሞ እንቀጥላለን። እውነት ወጥታ ተጋልጣ ሁሉ ነገር እስከሚወጣ ድረስ እንቀጥላለን፣ እንታገላለን። ሄርሜላ ረፊ ለማለት እወዳለሁ። አጉል መደባበስና መነካካቱ ከፍቷል። ስለዚህ ረፊ ለማለት እንወዳለን። Bye።